ምን ትሰራለህ እዚህ?
ይኸውልህ ተረጋጋ። የእውነቴን ነው የምልህ። ይህ ሰውን አደጋ ውስጥ የሆነ ነገር ሆኖ ካየ የእውነት ነው የምልህ የምትጸጸትበትን ቀን ነው የማመጣው። ባልተፈጠርኩ እንድትል ነው ማድረግ። የንስር አይን አንድ ነገር ሆኖ ባገኝ እኔ እወጣለሁ። ነገሮችን በጠቅላላ እናስተካክላለን። ግን ያልገባህ ነገር ማለት ነው ይህን ነገር ከመጠቀም
ሰማኝ ነው።
አሁን ግን ምንም ነገር
ምግብ ሳይበላ ነው ሰውዬው የቆየው አይደል እንዴ? እና
ምግብ ሳይበላ ምግብ እናንተ አረመኔዎች አረመኔዎች ናችሁ።
እኔ ምን ላድርግ? እኔ
እንዴት ምን ላድርግ ትላለህ? የአንድ ሰው ህይወት ስታጠፉ አንተ ለእናትህ ብለህ ሌላ ሰው መግደል ነበረብህ፣ መግደል ነበረብህ ሌላ ሰው።
የሰማኝ ነው።
ሌላ ነገሮችን እንዳደርግ እንዳትገፋፍ ነው። አሁን እኔ ስለሱ የእውነት ነው የምልህ። እባክህ እናሳዝን። ይህ ሰው እንደዚህ አላስፈላጊ ነገር ውስጥ ገብቶ ማየት አልችልም። እባክህ ልትረዳኝ ይገባል።
Contact ሰጠው። በቃ ከዚህ በላይ ምን ትፈልጋለህ?
Okay እሺ፣ እኔ ነግሬሃለሁ። ለአንዴና ለመጨረሻ ጊዜ የበላህብኝን ጊዜ ያቃጠልክብኝን ጊዜ በጠቅላላ ማለት ነው እተሳሰብሃለሁ። ለምን እንደምተሳሰብ ልንገርህ ነው። ወይ አመሰግንሃለሁ ወደዚህ ሰውዬ አቃርበኝ፣ ወይ ደግሞ ይህ ሰውዬ ላይ አንዲት ነገር ቅንጣት ነገር ጫፉ እንኳን ተሸርፎ ቢሆን ማለት ነው አንዲት ጭረት እንኳን ነክቶት ቢሆን ማለት ነው ንስራዬን ማለት ነው ይኸውልህ ለተፈጠረው ነገር በጠቅላላ አንተን የምጠይቅህ ይሆናል። የዚህ ነገሮች ሁሉ ኃላፊነት አንተ ትወስዳለህ። ይሄ በመንግስት ደረጃ ራሱ ወንጀል እንደሆነ በህግ ደረጃ ራሱ ወንጀል መሆኑን አታውቅም። ስለምታከራየው አንተ ቤት ስላለው ሰው ማንነት ማወቅ እንዳለብህ የሚያስገድድ ህግ እንዳለ አታውቅም። ይሄንን ነገር
አውቃለሁ፣ ግን አማራጭ የለኝም። በቃ እናቴ በጣም ታማለች። እንደምታያት አልጋ ላይ ነው ያለችው። አሁን ራሱ ገብተን ማየት እንችላለን ካላመንከኝ። እኔም ከባድ ሁኔታ ውስጥ ሆኜ ነው እንጂ እንደዚህ አይነት የማረግ ሰው ሆኜ አይደለም። ማለት እኔ ንስር ስለምትለው ሰውዬ ምንም የማውቀው ነገር የለም።
አሁንም የሰው ህይወት በዚህ አይነት መልኩ አንተን የሚረዳ የንስር አይን ምናልባት ጋር ተገናኝታችሁ ቢሆን የነበረብህን የቤተሰብህን ችግር በጠቅላላ ከእናትህ ጋር የተያያዘውን የምትረዳበትን ሁኔታ ሊያመቻችልህ የሚችል ቅን ሰው ቅን ሚዲያ ነው አሁን ታግቶ ያለው። በእንደዚህ አይነት መጥፎ ሰዎች ማለት ነው በመልካም ቅንነቱ ብቻ ነው እዛ ነገር ውስጥ የከተተው። እባክህ ነገሮች ደግሞ እየተባባሱ ሲሄዱ አንተንም ደግሞ በተደጋጋሚ እያገኘንህ እንደሆነ ሲያውቁ አንተንም ያስወግዷል። እንግዲህ ተመልካቾቻችን ስራችን እጅግ አድካሚና በጣም አደገኛ መሆኑ ይታወቃል። እናንተ ይሄ እንደዚህ የተለፋበት ቪዲዮ ደግሞ ሰው ጋር በጣም ተደራሽነት እንዲኖረው እንፈልጋለን። እናንተ ደግሞ like፣ share፣ subscribe በማድረግ እንድታግዙን እንድታበረታቱን እንፈልጋለን። በርቱልን። እንግዲህ ተመልካቾቻችን ተመልሰን መተናል። ማለትም ቤዛን ሸኝተናት እኛ የሆነ ማድረግ ያለብን ነገር ማለት ተመልሼ ልገባ ነው ካልኳት እሷ ፍርሃቷ ወይም ድንጋጤዋ ይጨምርና እዛ ጓደኞቿ ጋር ወይም ቤተሰቦቿ ጋር ተመልሰን የፍርሃት የድንጋጤ ስሜት ታሳያለች ብለን ስላሰብን እኛም ወደ ቢሮ አንቺም ደግሞ ወደ ቤት ሂጂ ብለን እሷን ሸኝተናት እኛ ተመልሰን መተናል። የንስር አይን ያለበትን ሁኔታ ሳናቅ ምንተኛ ምናርፍ ነገርም አይደለንም። ምክንያቱም ይሄ ግዴታችን የውዴታ ግዴታችን ነው፣ ወንድማችን ነው፣ በሌላ በኩል የስራ ባልደረባችን ነው፣ በሌላ በኩል ደግሞ የብዙ ሰዎችን ንጹህነትን የሚያረጋግጥ ያለ ብዙ ወንጀለኞችን እያስያዘ ያለና በጣም ጀግናችን ነው ለእኛም ጭምር ማለት ነው። ስለዚህ አሁን ገብተን risk ኡን የምንጋፈጥ ይሆናል። በአጥር ዘለን ገብተን ውስጥ ስላሉት ነገሮች እያንዳንዱ ነገር ማጣራት ይኖርብናል። እንግዲህ ወደ ውስጥ እንደምንም ብለን ገብተን ባገኘነው አጋጣሚ ሁሉ ተጠቅመን ወደ ውስጥ ለመግባት እንሞክራለን። ከገባን በኋላ ደግሞ ቅድም እሷ ስታወራ እዛ ጋር መጋዘን አለ ጫፍ ላይ ምናምን ነገር ስትል ነበረ። እሱ ቤት ውስጥ ምን ሊኖር ይችላል የሚለውን ነገር አላወቅንም። ምክንያቱም መኝታ ክፍል፣ ሳሎን ምናምን እና ሻወር ቤት ገብተን ነበር ያየነው። ግን ከቤቱ ውጪ ከዋናው ቤት ውጪ ደግሞ መጋዘን ነገር እንዳለች እና እዛ ቤት ውስጥ ሰው ይዘው ሲገቡ እንዳሉ እሷ እያወራች ነበረ። ቅድም ሽጉጥ ይዞብን ስለነበረ ያንን ማወቅ አልቻልንም። ማለት ጠይቀነው ያንን ቤት አስጎብኘነው ልንለውም አልቻልንም። ምክንያቱም እሱ በጣም ተናዶ aggressive ሆኖ ስለነበረ እሷም እኔም ላይ አላስፈላጊ ነገሮች ይፈጠራል ብለን ስላሰብን እንደሄድን አስመስለነው ተመልሰን ወደ ቦታው መተናል። አሁን ባገኘነው አጋጣሚ ሁሉ ተጠቅመን ወደ ግቢው ገብተን ወደዛች መጋዘን ቤት ያለውን ነገር ልናጣራ መግባት ይኖርብናል ማለት ነው። ሌላ ተጨማሪ class ኦችም ወይም ደግሞ የመደበቂያ ወይም የመደበቂያ ስፍራዎችም ካሉ ማጣራት ስላለብን ወደ ቦታው እንሄድና በጥንቃቄ እያንዳንዱ አንተም ካሜራማን ከኔ ብዙ ርቀት ላይ እንዳትሆን ሰዎች እንዳያዩን እንዳይጠራጠሩን ማድረግ ይኖርብናል። አሳቻ ሰዓት ተጠቅመን ክፍተቱን ስናገኝ እንገባለን። እስከዛው ድረስ አብራችሁን ቆዩ። እያንዳንዷን ነገር ግን ተከታትለን የምናሳያችሁ ይሆናል። ወደ ቦታው እንሂድ በጥንቃቄ እሺ። እንግዲህ ተመልካቾቻችን በሩንም ዘግቶታል ማለት ነው። በሩም ዝግ ነው ማለት ነው። ስለዚህ በዛ በኩል ሄደን በአጥር የምንገባ ይሆናል። ካሜራማን እስኪ አንተ ቀድመኝ ለመግባት ሞክርና እኔ እያየሁልህ ከጀርባ እጠብቃለሁ ማለት ነው። እሺ በቃ አጥፈውና ዘለህ ለመግባት ሞክር። ምንቷ ደህና ነህ? ቀድመህ ገባህ አይደል አንተ? ለነገሩ እንትኑን አቀብልሃለሁ ብዬ ስላሰብኩ ስቃይ ነው በእናትህ እንዳያይሽ ድምፅ ቀንሰህ እዚህ ጋር በጥንቃቄ እናልፋለን። እንግዲህ ከአጥሩ ዘል ዘለናል። የሆነ ስንገባ አጥሩ ራሱ የበሰባበሰ ነገር ነው ሆነ በጣም እንትን እንዳይል አንተም እያየሽ አንተ ስትወድቅ ራሱ አወዳደቅ ራሱ ከላይ ስትዘል ጥሩ አልነበረም ነው እና ካሜራውንም አንተም ጠንቀቅ እያልክ ራስህን እሺ። የያዘው ሽጉጥ ደግሞ ምናምን ነገር አሁን ሁለተኛ ስኔ ተደናብሮ ምናምን ነገር ይሆናል አይደል? የማይሆን አጠቃቀም ሊጠቀመው ስለሚችል ራስህን በደንብ አረጋግተህ አንተም ከኋላ ከኔ በቅርብ ርቀቱን እሺ፣ risk ልንወስድ ስለሚችል ማለት ነው። አረኛ ቀስ እያልክሽ ምንም አይነት ይመለሳሉ ብሎ የተጠራጠረበት አይነት ነገር ምናምን ነገር ካለ ድንገት አላስፈላጊ እርምጃም ሊወስድ ምናምን ነገር ይችላል። ወይም ደግሞ ደውሎ የሚከታተሉን ሰዎችም ከውጭ ሆነው እየተከታተሉን ስለሆነ ሊሆን ስለሚችል እንትን እንላለን። በጓሮ በኩል ነው እና ቤቱ በዛኛው በኩል ይሻላል እንዴ? ካልሆነ በዚህ ሞክርና ካልሆነ ይሻላል። ቀስ በል እያየሽ፣ ቀስ በል እያየሽ፣ ቀስ በል ቀስ ቀስ። እስኪ ወደዛች ጋር ምናልባት እዚህ ምንም ነገር የለም። ቀስ እያለሽ ምናልባት ከዚህ በኋላ ምናምን ነገር ያለው ቀስ በጥንቃቄ እሺ። እዚች ጋር የሆነ የሚታዩ ወንበሮች ምናምን ነገር አሉ፣ ገመድ አለ። ስለዚህ ይሄ ነገር ምናምን ምንድን ነው? ይሄ ስራ እነዚህ የእንጨቶች ምናምን ነገር ስለዚህ እዚህ ቤት ውስጥ የሆነ የተፈጠረ ነገር እንዳለ ማሳያ ነው ማለት ነው። ይሄ ገመዱ ምናምን እዚያ ቆይተውት ነበር ማለት ነው። እዚህ ወንበር ላይ ምናምን ነገር አስረውት እንዳቆዩት ምናምን ነገር ይህ ማሳያ ሊሆን ይችላል። ምክንያቱም እነዚህ ገመዶች ምናምን እነዚህ ወንበሮች ያው እዛች ጋር የሰው እንትኖች ምናምን ነገር አሉ የተጣለበት እንትኖች እና የሆነ እዚህ ቤት ውስጥ የሆነ ሰው ታግቶ ሊሆን እንደሚችል ጥሩ ነገሮችም ላይፈጠሩ ይችላሉ። ልጁም በጣም አደገኛ መሆኑን ሽጉጥ ይዞ አሳይቶናል። እያንዳንዱ ነገሮች በጥንቃቄ ካላደረግን risk ውስጥ ልንገባ እንችላለን፣ ወይም ደግሞ መረጃዎችን እንዲደብቅ ለሱ እድል መስጠት ይሆናል እና በጣም በተደጋጋሚ ጥንቃቄዎችን እያደረግን ነው ማለት ነው። ስላችሁ ምናልባት ይህን ድምፅ ሰምቶ እና okay ማለት ነገሮች
ምን ትሰራለህ እዚህ?
ይኸውልህ ተረጋጋ፣ መረጋጋት መቻል አለብህ። እሷ ሄዳለች። እኔም ምናልባት ይኸውልህ ልነግርህ ነው ሳንኳኳ በሩ ክፍት ነበረ። ምናልባት ዝም ብዬ ገባሁ። ማን እንደከፈተው አላውቅም፣ ብቻ ተከፍቶ ነው ያየሁት። እና ይኸውልህ ተረጋጋ። እኔ ትቼዋለሁ። በቃ ነገሩን በጠቅላላ ይሄን ነገር መጠቀም አይጠበቅብህም ብያለሁ እኮ። ተረጋግተን እናውራ። እዛ የሰው ህይወት ነው እየጠፋ ያለው። በዛ ላይ ደግሞ በጣም ጠቃሚ የሆነ ሰው የብዙ ሰው ህይወት ስለ እናትህ እኮ ልረዳህ እችላለሁ አልኩህ እኮ።
የማትረዳኝ።
እናትህን እኔ እረዳልሃለሁ፣ አሳክምልሃለሁ ያሉትን ነገሮች በጠቅላላ አውቀህ እንዳልገባህ ተረድቻለሁ፣ ገብቶኛል። እሺ እንድረዳህ እርዳኝ። አልገባህም። እባክህ ይሄንን ነገር
ምንም የምረዳ ነገር የለም ሰውዬ። ለምንድን ነው የማትወጣልኝ?
ይኸውልህ እኔ እተወዋለሁ ሁሉንም ነገር ማለት ነው። ይኸው አሁን ተመልሼ ወደ መጣሁበት እሄዳለሁ። ግን አንተ እነዚህ ነገሮች መጠቀም አይጠበቅብህም ነው። ሀሳቤን ተረድተኛል? ተረጋጋ።
እሱ የኔ ምርጫ ነው የሚሆነው። እናውጣ።
ይኸውልህ እኔ እወጣለሁ፣ ነገሮችን በጠቅላላ እናስተካክላለን። ግን ያልገባህ ነገር ማለት ነው ይህን ነገር ከመጠቀም ምንድን ነው? የቃቃ ሽጉጥ ይዘህ ነበረ ስትፎግረን የነበረው ምንድን ነው? ጤነኛ አይደለም እንዴ? የሰው ህይወት ነው እየጠፋ ያለው እዚህ ጋር ብያለሁ።
ሂድ በቃ ተረጋግተን እናውራ።
ተነሳ ተነሳ። ጨዋታ ነው እንዲያስከው የሰው ህይወት እየጠፋ ነው ያለው። የሰው ህይወት እየጠፋ ነው ያለው ብያለሁ እኮ። ቁጭ በልና እሺ፣ እዚህ ጋር ተቀምጠን እናውራ። አንተ ሰው ቀልድ ነው እንዲያስከው። ልጁ የት አለ እዚህ ቤት ውስጥ የነበረው ሰው? የውሸት ሽጉጥ ይዘህ የቃቃ ሽጉጥ ይዘህ አንተ እንደዛ አይነት ነገሮችን አንድ ደቂቃ እየዘገየን በመጣን ቁጥር ማለት ነው ከፍተኛ risk ውስጥ እየገባን ነው የምንሄደው። ልጁ እጅግ በጣም
ተረጋጋ እስቲ።
ቁጭ በል እስኪ።
እየረዳኸኝ አይደለማ። ጨዋታ ነው አንተ ያዝከው፣ ስላቅ ነው ያዝከው አንተ።
ምንም ስላቅ አይደለም የያዝኩት።
እያልኩ እና ምንድን ነው የምትለው? የነገርከኝ ነገር በጠቅላላ ትናንትና ውሸት፣ ዛሬ ደግሞ ስመጣ የዕቃቃ ሽጉጥ ይዘህ
አንተ ያየሁት ነገር ከባድ እንደሆነ እንዴት ነው ሊገባ ያልቻለው? እንዴ
ምንድን ነው ከባዱ? ልረዳህ እችላለሁ እኮ አልኩ፣ ላግዝ እችላለሁ፣ ንገረኝ አልኩ እኮ ስላለው ስለተፈጠረው ነገር።
ይኸውልህ
እንዴ ለህግ አሳልፌ ወይም ደግሞ እኔ ያላስፈላጊ ነገር ተጠቅሜ እንዲሆን ነው እንዴ የምትፈልገው? ወይስ ጨዋታ ነው ያዝከው? የሰው ህይወት አይታየህም እንዴ? እጅግ በጣም ጠቃሚ የሆነ ሰው፣ የብዙ ማህበረሰቦችን የብዙ ሰዎችን ህይወት እያዳነ ያለ ሰው አደጋ ላይ ህይወት ውስጥ ነው ያለው፣ ህይወቱ አደጋ ውስጥ ነው ያለው ብዬ ነግሬሃለሁ አይደለ? አንተ ይህንን ነገር እንዴት አታስብም? አንድ እናትህን እኮ እሱ ቢያውቅ ሊረዳ የሚችል አይነት ሰው ነው።
እኔም እኮ አደጋ ውስጥ ነው ያለሁት።
በጣም እጅግ መልካም ሰው።
ይኸውልህ እኔ ያለሁበትን ሁኔታም እኮ ማንም እየተረዳኝ አይደለም ያለው። ይኸውልህ አንተ እንደምታየው ባፍማ ሲወራማ ሁሉም ነገር ቀላል ነው የሚሆነው።
ምንድን ነው እንዳደርግልህ የምትፈልገው? እናትህን ማሳከም ነው?
አዎ እናቴ እንድትታከም እፈልግልሃለሁ።
አሳክምልሃለሁ። ግን ስለተፈጠረው ነገር እዚህ ቤት ውስጥ ያለው ገመድ፣ ወንበር ምናምን ነገር የሆነ ሰው ታግቶ ስለመጠቆሙ ምናምን ማሳያ ነው። ስለዚህ የነገረችኝ ነገር በጠቅላላ ልጅቷ ትክክል ናት ማለት ነው። የሆነ አንዳች ነገር እዚህ ቤት ውስጥ ተፈጥሯል። ስለዚህ እባክህ እርዳኝ፣ እየለመንኩህ ነው ያለሁት። ትዕግስቴንም እየተፈታተንከኝ ነው ያለው። አሁን አላስፈላጊ እርምጃዎችንም እንደወስድ እያደረከኝ ነው ያለው። እሱን ግን ከመጠቀሜ በፊት በትክክለኛው መንገድ እየጠየቅኩ ነው ያለሁት። እባክህ ልትነግረኝ ይገባል።
ይኸውልህ የሆኑ ሰዎች መጥተው ነበር ቤት እንዳከራያቸው።
እዚህ ማለት ነው።
አዎ
Okay፣ እሺ፣ ምንድን ነው የተፈጠረው? ከነዛ ሰዎች ጋር የነበረ ነው። የት ነው የምትተዋወቁት? ከመጀመሪያ ጀምሮ ያለውን ነገር ንገረኝ።
ቦታውን at least ተጠቁሞ መሰለኝ የመጡት። የሚከራይ ቤት አለ ተብሎ ተጠቁሞ ነው የመጡት።
Okay፣ ሌላ ሰው አንተ ጋር የሚከራይ ቤት እንዳለ ነግሯቸው መጡ።
እንዳለ ተጠቁሞ ነው የመጡት።
Okay፣ እሺ።
እና ተጠቁሞ ሲመጡ ያው እኔም ብር ያስፈልገኝ ስለነበረና እነሱም ጠቀም ያለ ብር እንደሚሰጡኝ ተስማማንና አከራየናቸው። ማለት አከራየኋቸው።
Okay፣ ለእነሱ
ሁለት ሆነው ነበር የመጡት ሲመጡ።
ማናችሁ፣ ምንድናችሁ፣ የምትኖሩት ማን ማናችሁ ምናምን ነገር ብለህ አልጠየቅም አንተ? ዝም ብለህ ያከራየው ቤት?
በቃ ማለት ስታዩ እንደዚህ የምትገምታቸው አይነት ሰዎች አይደሉም። በቃ ወጣቶች ስለሆኑ በቃ ሰርተን ነው የምንገባው ምናምን ጠይቄያለሁ። ግን በቃ ፈርኒቸር ነው የምንሰራው። አንደኛው ደግሞ እንትን እንላለን ምናምን ብረት በይዳለሁ ምናምን የብዙ አመት ጓደኛሞች ነን ምናምን ነገር አሉኝ። አከራየኋቸው።
Okay፣ እሺ። አሁን ብታያቸው መልካቸው ልትለያቸው የምትችላቸው አይነት ሰዎች ናቸው ማለት ነው።
ያከራያቸውን እለያቸዋለሁ። ግን ከዛ በኋላ ግን አንድ ቀን ስመጣ የሆነ ሰው እዚህ ውስጥ ታግቶ እንደነበረ አየሁኝ ማለት ነው። እና ታግቶ እንደነበር ሳይ አስፈራሩኝ ማለት በቃ በሽጉጥ ደቅኖ ማስፈራራት ጀመሩ። ከዛም በኋላ ቅድም ያየኸውን ያው የቀልድም ቢሆን ሽጉጡን ይዤ መንቀሳቀስ ጀመርኩኝ ማለት ነው። ምክንያቱም ህይወቴ ላይ አደጋ ሊፈጥርብኝ የሚችል ነገር ስለነበረ ያው ሽጉጡን ይዤ ነው የምንቀሳቀሰው። የውሸትም ቢሆን ግን ሰው ሲያየው ቀርበህ ካላየው በስተቀር ሽጉጡ የእውነት ስለሚመስል ያው በሽጉጥ እንግዲህ ሰውን እንደዚህ እያደረኩ ነው እንትን እያልኩ ያለሁት።
እኛንም አታለናል፣ እኛንም የሆነ ነው የመሰለን። አንተ ግን ጨዋታ ነው ያደረግከው ነገሩን በጠቅላላ። ቆይ አንተ ስታከራያቸው ምናምን ነገር የሆነ መታወቂያ ወይም ደግሞ ያመጣቸው ደላላ የሆነ ነገር መያዣ የሆነ ነገር እነሱን identify ሊያደርግ የሚችል ነገር ምንም ሳትቀበላቸው ነው እንትን ያልከው ወይስ አለ የሆነ የእነሱ ማስረጃ የሆነ ነገር እነሱ መሆናቸው ሊታወቅበት የሚችል ነገር?
መረጃ ምናምን አልጠየኳቸውም። ግን ያው አንድ ሁለት ጊዜ የቤት ኪራይ ምናምን ለማስገባት ስልኬን ተቀብለው ነበር። ስልክና የባንክ book ተቀብለው ነበር ማለት ቁጥር ተቀብለውኝ ነበር።
እነሱ ተቀብለዋል እንጂ አንተ ግን ለእነሱ ምንም አይነት ማረጋገጫ የሚሆን ነገር መለያ አልያዝክም።
መለያ አልያዝኩም። ግን ያው ስልክ ቁጥር አለኝ እነሱ መረጃ ሊሆን የሚችል ከሆነ እሱን ጠቁሜ እችላለሁኝ።
ይሄ በመንግስት ደረጃ ራሱ ወንጀል እንደሆነ በህግ ደረጃ ራሱ ወንጀል መሆኑን አታውቅም? ስለምታከራየው አንተ ቤት ስላለው ሰው ማንነት ማወቅ እንዳለብህ የሚያስገድድ ህግ እንዳለ አታውቅም? ይሄንን ነገር
አውቃለሁ ግን አማራጭ የለኝም። በቃ እናቴ በጣም ታማለች። እንደምታያት አልጋ ላይ ነው ያለችው። አሁን ራሱ ገብተን ማየት እንችላለን ካላመንከኝ። እኔም ከባድ ሁኔታ ውስጥ ሆኜ ነው እንጂ እንደዚህ አይነት የማረግ ሰው ሆኜ አይደለም። ማለት እኔ ንስር ስለምትለው ሰውዬ ምንም የማውቀው ነገር የለም። ትላንት መተህ ስትጠይቀኝ ምን ስትለኝ በቃ የዋሸሁህ ምን ያልኩህ በቃ ራሴን ከእንትን ከአደጋ ውስጥ ለማውጣት ነው። በቃ
እስቲል እኮ ትናንትና ስትነግረኝ የነበረው ነገርን በጠቅላላ ምናልባት አይደለም ብዬ እንዳላሰብ አሁንም የለበስከው ሸሚዝና ሹራብ የሱ ነው እና ይህንን ነገር ዋሽተኸኛል፣ አውልቀው ሲጥሉት አይደለም ማለት ነው ያገኘው።
ልብሱ እንኳን በአጋጣሚ ነው።
ምን ማለት ነው? በአጋጣሚ
ማለት ያው እዚህ ተከራይተው ነበር አላልኩም። ያው ትላንት ያልኩ ነገር ውሸት ነው። እዚህ ነው ተከራይተው የነበሩት። ማለት ያከራዩዋቸው ሰዎች ያው እሱን ሲታገሉት መሰለኝ እንጂ ልብሱን ጥለውት ነበረ። ያኔ ነው ልብሱን ያነሳሁት እዚህ የነበሩት ሰዎች ማለት ነው። ግን እንደዚህ እንደሆነ አላውቅም ነገሩ ማለት ሰውየው ለምን እንደሚፈለግ ምን አድርጎ እንደሆነ የማውቀው ነገር የለም።
ያው ክፍያ ከፍለውኝ ስለነበረ የቤት ኪራይ ሳከራይ ያው ሁሌም በማከራየው ሁኔታ ያከራየኋቸው፣ ግን እነሱ የ6 ወር ክፍያ ነው የጠየኳቸው የነበረው። ማለት ያው እናቴ ታማብኝ ስለነበረ እሺ ብለው መጀመሪያ የ3 ወር አስገቡልኝ። ከዛ በኋላ ደግሞ በሶስተኛው ቀን ነው በአራተኛው ቀን ደግሞ የ3 ወር የቤት ኪራይን አስገቡልኝና ያው ቤቱን አከራየኋቸው ማለት ነው።
Okay። ስለዚህ ይሄንን ልብስ ያገኘሁት የምትለኝ እነሱ እዚህ ካስገቡት በኋላ ሲወጡ ጥለውት ነው የወጡት ነው፣ ለዛ ነው የምትለኝ?
ሲወጡ ጥለውት ነው የወጡት።
ይህንን በትክክል ማውራትህን እንደ ትላንትናው እኔን እየዋሸኸኝ እንዳልሆነ በምን ላረጋግጥ እችላለሁ?
ለምን ዋሻለሁኝ? እኔ ራሴን እኮ አደጋ ላይ መጣል አልፈልግም።
እንደዛ ብሎ ከሆነ ትናንትስ ለምን ዋሸኸኝ?
ትናንትማ ያው ያገኘኝ ቦታ ላይ ያው ሽጉጥም ይዤ አይደለም እየተንቀሳቀስኩ የነበረው እና ያው ማታ ማታ ደግሞ ሁሌም እዛ ቦታ እንቀሳቀስ ነበረ።
Okay፣ ያ ሁሉ ታሪክ ታዲያ መፍጠር ለምን አስፈለገ? የዋሸኸኝ ነገሮች በጠቅላላ፣ ያወራኸኝ ነገሮች በጠቅላላ ምንድን ነው አስፈላጊነታቸው? አንተን የጠቀመ ነገር ምንድን ነው? እውነቱን ነግረኸኝ ቢሆን ይሄኔ አንድ እርምጃ ወደ ንስር ቀርበን የሚሆንበትን አጋጣሚ መፍጠር አንችልም ነበር?
እዚህ ጋር ያለው ሁኔታ እኮ ከባድ ነው ለእኔም። እናት አለችኝ እኮ የታመመች እናት፣ እሷንም ማሳከም እፈልጋለሁኝ እና ህይወቴን አደጋ ላይ የሚጥል ነገር ውስጥ እኮ ራሴ መክተት አልፈልግም።
እንደዚህ አይነት ነገሮች ግን ፈጥረህ እኮ ያገኘውን ገንዘብ ብታሳክማትም እንደዚህ አይነት ነገሮች ውስጥ ገብተህ መሆኑን ያወቀች ዕለት ተመልሳ ላትነሳ እንደምትወድቅ አታውቅም? ይሄንን
እንዴ ለምን እነግራታለሁ? በምን ታውቃለች? እኔ ካልነገርኳት።
እንዴት አታውቅም? ሁሌ አንተ እንደዚህ ጤነኛ ሆነህ ወንጀል ውስጥ ገብተህ የምትወጣ ይመስልሃል እንዴ? አንድ ቀን አንተም ላይ ጉዳቱ ይደርሳል። አንድ ቀን አንተም የምትሰራት ስህተት ትኖራለችና እነዚህ ሰዎች እጅ ላይ ትወድቃለህ። ይህንን አታውቅም? ሁሌ ወንጀል ውስጥ ገብቶ በሰላም መኖር የሚቻል ይመስልሃል?
እሱማ ከባድ ነው አውቃለሁኝ፣ ግን ምን ላድርግ? አማራጭ የለኝም። አንዳንዴ እኮ አማራጭ የሌላቸው ነገሮች አሉ። አማራጭ ስታጣ የምታደርገውን አታውቅም።
አማራጭህን የፈለክበት ቦታ ትክክል አለመሆን ነው እንጂ አማራጭ ስለሌለህ አይደለም። ሰው ሁሉ ወንጀል ውስጥ ገብቶ አይደለም ነው ለችግሩ መፍትሄ የሚፈልገው። አንተ ግን ለችግርህ መፍትሄ የፈለክበት ቦታ የተሳሳተ መሆኑ ነው ዋናው ነገር። ምናልባት የሆነ የሚዲያ አካል አንተ ሊረዳህ የሚችል ቦታ ሄደህ ቢሆን፣ እንደ ጋዜጠኛ እኛ ጋር እንኳን መተህ ቢሆን አንተ ጋር ልናደርገው የምንችለው የሆነች አስተዋጽኦ ይኖር ነበር እስካሁን። አየህ፣ ምንም ከአንተ ሳንፈልግ ወንጀል ውስጥ ሳትገባ ማለት ነው። አንተ ግን የሄድክበት ቦታ አማራጭ ብለህ የወሰንከው ውሳኔ ነው አሁን ዛሬ እንደዚህ ያደረሰ። አሁንም የሰው ህይወት በዚህ አይነት መልኩ አንተን የሚረዳ የንስር አይን ምናልባት ጋር ተገናኝታችሁ ቢሆን የነበረብህን የቤተሰብህን ችግር በጠቅላላ ከእናትህ ጋር የተያያዘውን የምትረዳበትን ሁኔታ ሊያመቻችልህ የሚችል ቅን ሰው፣ ቅን ሚዲያ ነው አሁን ታግቶ ያለው። በእንደዚህ አይነት መጥፎ ሰዎች ማለት ነው። በመልካም ቅንነቱ ብቻ ነው እዛ ነገር ውስጥ የከተተው። አሁንም ይሄን ሰው ማጣት አይኖርብንም። ስለዚህ ልትረዳን ይገባል። እውነቱን ልትነግረኝ ይገባል። አንተ ሰው እባክህ። ነገሮች ደግሞ እየተባባሱ ሲሄዱ አንተንም ደግሞ በተደጋጋሚ እያገኘንህ እንደሆነ ሲያውቁ አንተንም ያስወግዱሃል። አላስፈላጊ ነገር ነው ሊያደርጉብህ የሚችሉት። ስለዚህ እባክህ ይሄ እንትኑን ተወው፣ ድብብቁን ኋላ ከፊት ምናምን የምታደርጋቸውን ነገሮች ተወው። Roughly ያለውን ነገር ንገረኝ። ጊዜንም አትግደልብኝ። እኔም ብዙ ቦታ ደርሼ ብዙ ነገሮችን ማግኘት በምችልበት ጊዜ ላይ አንተ ላይ ነው ጊዜን እያጠፉ ያለሁት። ይሄ ደግሞ ለሱ በጣም risk ነው። አንዲት ደቂቃ አሁን ላይ ዋጋ አላት።
አውቃለሁኝ እኮ እሱን ሳልረዳ ቀርቼ አይደለም፣ ግን እንዴ የህግ ከለላ ካልተደረገልኝ ምንም ነገር መናገር አልችልም።
የእኔ ሰዎች 2 ሰዓት በቀን ውስጥ እየጠበቁ እኮ፣ ሁለት ሰዎች እኮ እየጠበቁ እኮ ነው ያሉት ከውጪ። ወጥተህ አላየህም ይሆናል እንጂ እዚህ ቤት የሚገባ የሚወጣ ሰው በጠቅላላ እያንዳንዱ ሰው ማለት ነው በእኛ ጥበቃ ውስጥ ነው ያሉት። ያንተ እያንዳንዱ ነገር በጥበቃችን ውስጥ ነው ያሉት። ምናልባት እኔ ላልሆን እችላለሁ፣ ግን የእኔ ሰዎች በጠቅላላ አንተ ይሄንን ነገር ከነገርከን ሰዓት ጀምሮ ብንነግርህ ትደነባበራለህ፣ ምቾት አይሰማህም ብለን ስላሰብን ነው እንጂ አንተን እየጠበቁ ነው ያሉት። እያንዳንዱ ክትትልን፣ እያንዳንዱ እርምጃህን እያጠኑ ነው ያሉት። ሀሳቤን ተረዳይ። ሙሉ ለሙሉ የተናገርከውን ነገር ትናንትና አምነንህ ሄደናል ማለት አይደለም ነው። አሁንም ቢሆን ነው የምልህ እውነቱን እስካልነገርከን ድረስ እውነቱ መጋለጡ ማይቀር ነው። ስለዚህ ልትነግረን ይገባል። Roughly ያሉትን ነገሮች ልንረዳህ የምንችለውም ደግሞ በዛ መልኩ ነው፣ እውነቱን ስትነግረን ነው። አሁን ግን ከሱም ካንተም ከእናትህም ሳንሆን መሀል ላይ ነው የምንቀረው ይሄ ነገር ከረፈደ። ስለዚህ ንገረን እባክህ።
እሺ በቃ ለሁለት ልጆች ነበር ያከራዩት። እዛ እነሱ የተከራዩት ልጆች ናቸው።
ድምፅህን እየሰማሁት አይደለም። ምንም የሚያንተባትብ ነገር የለም። ቆፍጠን ብለህ ያለውን ነገር ንገረን እባክህ።
እሺ ሁለት ልጆች ናቸው። ለሁለት ልጆች ነበር ያከራዩት እና እነሱ የተከራዩት ልጆች ናቸው ይዘውት የመጡት። ማታ አካባቢ ነው አምጥተውት እዚህ ያስገቡትና አስቀመጡት። ምን እንዳረገ አላውቅም። እና ፍቱኝ፣ እኔ ምንም ያጠፋሁት ነገር የለም፣ ምንም አላረኩም እያለ እየጮኸ ነበረ። እና አስረው እዚህ እንትን አሉትና ወደዚህም እንዳልገባ እኔንም አስፈራርተውኝ ነበር እና አደጋ ይፈጠርብኛል ብዬ ስለፈራሁኝ ያው ሽጉጧን ያችን የቅድሟን ሽጉጥ ይዤ መንቀሳቀስ ጀመርኩኝ። በቃ ያለው ነገር እሱ ነው።
ያከራየኋቸውን ሰዎች ደግሞ ያው ስልካቸው አለኝ እንጂ መታወቂያ ምናምን እንኳን ላገኝ አልቻልኩም። ማለት መታወቂያ ምናምን አልተቀበልኳቸውም ሳከራያቸው። ያው ስልክ ነው፣ በስልክ ነው የምንደዋወለው። አንዳንዴ ይደውሉልኛል። በቃ በስልክ ነው ልንገናኝ የምንችለው።
ይህ በጣም እኮ የሚገርም ነገር ነው። ይሄ በጣም አንተ አሁን ትላንትና ሌላ ዛሬ ሌላ፣ አሁን ደግሞ በምን ልናረጋግጥ እንደምንችል አላውቅም። ይህንን ነገር አሁን ደግሞ መልሰ ሌላ ነገር ውስጥና እባክህ እባክህ የሰው ህይወት ነው የምናድን። እኔ ይኸውልህ የንስር አይን በጣም ጓደኛዬ ነው፣ በቅርበት አውቀዋለሁ። ቅን ሰው፣ ልባም ሰው፣ ምርጥ ሰው ነው። አሁን እኔ ስለሱ የእውነት ነው የምልህ። እባክህ እናሳዝን። ይህ ሰው እንደዚህ አላስፈላጊ ነገር ውስጥ ገብቶ ማየት አልችልም። እባክህ ልትረዳኝ ይገባል። በቃ ትክክለኛውን ነገር ልትነግረን ይገባል።
ስልክ እሰጥሃለሁ። በቃ እነሱ ልታገኝበት የምትችለውን ስልክ እሰጥሃለሁ።
በጣም ጥሩ። ሰዎቹ መጀመሪያ አንተ ጋር የመጡትን ማለት ነው።
አዎ፣ እነሱን ስልካቸውን እሰጥሃለሁ። ግን ደግሞ በደንብ ጥበቃ እንዲደረግልኝ እፈልጋለሁ። ምክንያቱም ነገ እኔ ላይ ምን እንደሚደርስ፣ እናቴ ላይ ምን ሊደርስብኝ እንደሚችል ምንም ዋስትና ስለሌለ ማለት ነው።
ይህን እኛ ሳናስበው አንቀርም። ከመጀመሪያ ቀን ጀምሮ አንተ ላይ በዙሪያ ስትገባ ስትወጣ እያንዳንዱ ሰው እየተከታተለ ነው። አሁንም ይሄ ነገር ጉዳዩ ጥግ እስካልደረሰ ድረስ እነዛ ሰዎች ከአንተ አይወገዱም። ከፈለክ አሁን ስንወጣ አሳያለሁ። በር ላይ ቆመዋል። አሁን still ራሱ እኛ ስንሄድ ራሱ አይሄዱም። እነሱ እዚሁ ነው ያሉት። አንተ ላይ የሚደርስብህ ምንም አይነት ነገር የለም። በዚህ ነገር ላይ እርግጠኛ ሁን። እየዋሸህን በመጣህ ቁጥር ግን እኛ እንሰላቻለን፣ ጥበቃችንንም እናነሳለን። ምናልባት እኛ ዞር ስንል መጥተው አንተ ላይ ጥቃት ሊፈጽሙ ይችላሉ። እናትህም የማይሆን ነገር ውስጥ ትገባለች።
በቃ እሺ፣ በቃ ስልክ እሰጥሃለሁ። በዛ ስልክ መሰረት ያው ልጁን እንትን ትለዋለህ፣ ያው ራስህ ላይ አደጋ እንዳይደርስብህ። ከዛ ውጪ ያው በቅርብ ርቀት ሆኜ ነው አይደለም የሚለውን ደግሞ ምልክት እሰጥሃለሁኝ፣ ካልሆነ ቦታው ላይ ሄደን ማለት ነው።
Okay፣ ስልኩን ሰጠኝና ደውለንላቸው ሄደን ስናገኛቸው
በቅርብ ርቀት ሆኜ እኔ ነው አይደለም የሚለውን ምልክት እሰጥሃለሁ።
በጣም ጥሩ እኮ እዛ ሄደን ያሉትን ነገሮች በጠቅላላ አንተ ምንም አይነት ነገር መዋሸት አይጠበቅብህም። እናትህን መርዳት ካለብን በጠቅላላ ሄደን እዛ መርዳት የምንችልበትን ነገር መፍጠር የምንችለው እንደነገርኩ እውነተኛውን ነገር ስትነግረን ነው። ካለበለዚያ ግን አሁን ተሰላቸው በቃኝ። የእውነቴን ነው የምልህ። ይህ ሰውን አደጋ ውስጥ የሆነ ነገር ሆኖ ካየ የእውነት ነው የምልህ የምትጸጸትበትን ቀን ነው የማመጣው። ባልተፈጠርኩ እንድትል ነው ማድረግ። የንስር አይን አንድ ነገር ሆኖ ባገኝ የእውነቴን ነው የምልህ። በአንተ ድድብና በአንተ አለመረዳት እዛ ጋር በጣም በጣም ለህብረተሰቡ እጅግ በጣም ጠቃሚ የሆነ ሰው መጥፎ ሁኔታ ላይ ይገኛል። እና እባክህ
አሁን ነግሬሃለሁ። በቃ የንስር አይን ይሁን እኔ ማንነቱ የታገተውን ሰው ማንነት አላውቅም። የንስር አይን ይሁን ቁራ ይሁን ምንም የማውቀው ነገር የለም። ግን የምነግርህ ነገር ቢኖር እዚህ ጋር ታገቱ የነበረውን ሰዎች ሁለት ያከራዩዋቸው ሰዎች እንደነበሩ ነው። በቃ ሁለት ሰዎች ነበሩ፣ እነሱን እንትን ያልኩት እና አትፍቱኝ፣ እንትን አትበሉኝ፣ አትሰሩኝ፣ ፍቱኝ፣ ምንም አላረኩም፣ እኔ ምንም አላጠፋሁም ሲል በቃ ይሄን ድምጽ ብቻ ነው የሰማሁት። ፊቱንም በደንብ ማየት አልቻልኩም። በቃ እሱን ነገር ነው። አሁን አከራይቶት የነበሩትን ሰዎች ከፈለግ ስልካቸውን contact ማድረግ እችላለሁ። በቃ ከዛ ውጪ ሌላ የምረዳ ነገር የለም።
በጣም ጥሩ። አንድ እንድታውቅ የምፈልገው ነገር ቢኖር ይሄ ለአንዴና ለመጨረሻ ጊዜ ነው እውነቱን እንድትነግረኝ የምጠይቅህ። ከዚህ በኋላ ግን ዋሽተኸኝም ቢሆን ይህን ስልክ ስሄድ የማገኘው ነገር የተሳሳተ ነው ቢሆን ወይም ደግሞ ከዚህ በኋላ የምታባክንብኝ ጊዜ ቢሆን እና የንስር አይን አንድ ነገር ቢሆን ለነፍሱ ኃላፊነት የምትወስደው አንተ ትሆናለህ። አንተ እንዳደረግከው መጥፎ ሁኔታ ላይ ሆኖ ባገኘው እያንዳንዱን ኃላፊነት እያንዳንዱን risk የምትወስደው ይሄንን ነው። ደግሜ አልነግርህም። ለመጨረሻና ለመጨረሻ ጊዜ ነው የምነግርህ። እድሉ አለ። ይሄ ካልሆነ ትክክለኛውን ነገር ልትነግረኝ፣ ነገር ግን ዘግይቶ ለሚፈጠረው ለእያንዳንዱ መጥፎ ነገር ኃላፊነቱን ትወስዳለህ። አግኝቼው ደግሞ ወደ ቤተሰባችን ወደ ማንነቱ ቢቀላቀል ደግሞ ምስጋናውም ያንተ ይሆናል። እባክህ ስለዚህ እባክህ እባክህ እኛ በጣም መልካም ወንድማችንን ነው መልካም የስራ ባልደረባችንንም ጭምር መልካም ሰው ነው እያጣን ያለ ነው። ይህንን ነገር ደግሞ እንትን ብለን እኛ በራሳችን እኔ በራሴ ቢደርስ ይህንን ነገር በዚህ ደረጃ feel አላደርግም። እውነቴን ነው የምልህ። ስለዚህ እባክህ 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 ነው የምልህ ልለምንህ።
በቃ ይኸው ያለውን ነገር ነግሬሃለሁ። ከዚህ በላይ የማውቀው ነገር የለም። ሌላ የምትፈልገው ነገር ካለ በማንኛውም ሰዓት contact ማድረግ እንችላለን፣ ማውራት እንችላለን። ችግር የለም። ያው ቤቴንም እንደምታውቀው ነው። ያው እናቴን እያስታመምኩ ነው ያለሁት። ያው ከቤትም መድኃኒት ልገዛ ካልሆነ አልወጣም።
Okay እሺ።
እንግዲህ ተመልካቾቻችን የሰማችሁትን አይነት ይመስል ነበር ለዛሬ የነበረን ቆይታ። የሚሰጠንን ስልክ ይዘን ደግሞ እያንዳንዷን ነገር ተከታትለን የምናሳውቃችሁ ይሆናል። አሁን በሚሰጠን ስልክ መሰረት ሄደን ከቴሌ ሰራተኞች ጋርም እነዚህ ስልኮች እንዲጠለፉ ወይም ደግሞ በራሳችን መንገድ እነዚህ ስልኮች ተጠልፈው ሰዎቹን የት ልናገኛቸው እንችላለን ወይም ደግሞ ይህንን ነገር ማረጋገጥ ባለብን መልኩ የዚህ ስልክ ባለቤቶች ወይም እሱ ጋር መጥተው ሲያናግሩት ቤቱን ሲከራዩት የነበሩት ሰዎች እና የንስራይንንም እዚህ ያመጡ ሰዎች ሊያሳርፉት ማለትም መጀመሪያ እዚያ አሳርፈውት ወደ ሌላ ቦታ ቀይረው ሊሆን እንደሚችል ነው የምንጠረጥረው። ወዴት ቦታ ይዘውት ሄደው ሊሆን ይችላል የሚለውን ማለትም ወደ ክፍለ ሀገር አካባቢ ይዘውት ሊሄዱ እንደሚችል ከወዲሁ ግምታችንን እናስቀምጣለን። ምክንያቱም የነበሩት ጓዝ እዚህ ያስቀመጧቸው ነገሮች በጠቅላላ ረጅም ርቀት ተጓዥ ሰዎች ሊዘገጃጁ በሚችሉት አይነት መልኩ ነው የጀሪካኖች፣ መዳበሪያዎች፣ ቦርሳዎች ምናምን ነገር የተቀመጡበትን እቃ ነው ያገኘ ነውና የሆኑ ምግቦች ምናምን ነገር የተያዙበት ፌስታል። ስለዚህ ረጅም ርቀት ምናምን ነገር ሊሄዱ እንደተዘገጃጁ ማሳያ ነው የሆነ ነገር ነው ያገኘነው ማስረጃ። እሱም በነገረን መሰረት እነዛ ሁለት ሰዎችን አድራሻ ይሰጠናል። እነዛ ሰዎች ማን ናቸው፣ ምንድን ናቸው የሚለውን ተከታትለን ሄደን የምናሳውቃችሁ ይሆናል። በመሀል ደግሞ ፈጣሪ ብሎ እናንተም ጸሎት በእኛም ደግሞ ያላሰለሰ ጥረት በመሀል ደግሞ እሱን የምናገኘው ከሆነ እሰይ ሆኖ ነው። አሁን ወደዛ ሄደን ጊዜ ሳናጠፋ ወደሚሰጠን ስልክ የምንሄድ ይሆናል። ምንም ከዚህ ቀድሞ ልናስተካክለው ልንሰራው የምንችለው ምንም አይነት ጉዳይ አይኖረንም። በቀጥታ ወደዛው እንሄዳለን። ጊዜ ማጥፋት አይጠበቅብንም። እናንተም በጸሎት ከኛ ጋር ይሁኑ። አብራችሁን ቆዩ። ቆይ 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 ቆይ፣ ኪራዩን ገንዘብ ስትቀበል የላኩልኝ የ book አለ ብለኸኛል አይደለ? የተላከበት ቁጥር አለ ብለኸኛል አይደለ? እዛ ላይ ያለውን ስም ትነግረኛለህ። ማን ነበረ ስሙ እዛ ላይ የሚለው?
እኔ አላስታውሰውም፣ ትዝ አይለኝም።
ምንድን ነው የማታስታውሰው አንተ? የተላከልህን ስም ገንዘብ ሄደህ ስታወጣ አስታውሳል። አሁን እዚህ ጋር ለእኔ ልትነግረኝ ስትሆነ አላስታወስከውም ነው?
Transfer እኮ ነው የሚደረገው እንዴ!
እና transfer ስትደረግ የላከልህ ሰውን ስም አታውቅም እንዴ?
ለምን እኔ ትዝም አይለኝም። እኔ ስለሱ ስላስብ ወይስ ስለ እናቴ ላስብ?
እንዴ ምን ማለት ነው? የተላከልህን ነገር አንብበህ አይደል እንዴ ከዚህ ላይ አረጋግጠህ የምትቀበለው?
በቃ ብሩ ገባ። እኔ ብሩ ነው
አንተ ጨዋታ ነው እንዴ የያዝከው? ልታውጣ ሄደህ ስትሄድ ወይም ደግሞ የላከልህን ሰው ማንነት እዛ ላይ ሳታነብ እንዴት ነው ሄደህ የምትቀበለውስ?
እኔ ብር መግባቱን ነው በቃ የተነጋገርነውን ብር ነው check አድርጌ ያወጣሁት። በቃ ትዝ አይለኝም ስማቸው።
እሺ ትራንዚት ያረከበት ወይም ደግሞ transition
ይኖራል አይጠፋም።
እዛ ላይ እናየዋለን። Okay ታሳየኛለህ። Okay እነዚህ ናቸው። ሁለቴ ነው የላከልኝ ብለሃል አይደለ?
ሁለተኛ
ይሄ የመጀመሪያው ነው። ሁለተኛው የት አለ?
ሁለተኛ
Okay screenshot አድርግና ወደ እኔ ላክልኝ። Okay ከዛ በኋላ አልደወሉልህም፣ አልተገናኛችሁም? ከሄዱ በኋላ ይሄን ቤት ከለቀቁ በኋላ ምንም አይነት ወደ አንተ ጋር ግንኙነት አላደረጋችሁም ነው ወይስ በመሀል የተፈጠረ ሌላ ነገር አለ?
ምንም ግንኙነት አላደረግም። ግን እሷ የት አለች? የት ሄዳ ነው?
ስለሷ ስለማን ነው የምታወራው? ፍቅረኛ የነበረበት ስላለችው ልጅ ነው?
አዎ ቅድም አብራችሁ አልነበረች? የት አለች?
ስለ ቤዛ ማለት ነው።
አዎ
Okay ስለ እሷ አያሳስብም። አሁን ስለ እሷ የሚያስጠይቅ ነገር ምን አለ? እሷ ለምን ፈለካት? አልፈልግሽም ብለህ በፍቅር ምናምን ነገር ጠይቃት አብራችሁ እንደነበራችሁና መለያየታችሁን ነግራኛለች።
እንዴ እና አደጋ እንዲደርስባት አልፈለገም?
አሁን ስለ እሷ ደግሞ አሰብክ?
እንዴት ሰው አይደለም እንዴ?
አሁን ስለ ሰውማ የምታስብ ቢሆን እኮ ይሄም እኮ የንስር አይን ያልኩ ሰው እኮ ሰው ነው፣ የእሱም ነፍስ ነው።
ለምን አላስብም?
በዛ ላይ እጅግ በጣም ጠቃሚ ሰውና እጅግ በጣም የብዙ ሰዎችን ሕይወት ሲታደግ የነበረ ሰው ነው ብዬ ነገርኩ እኮ። ለምን አይገባህም እንዴ?
እሷም እኮ መረጃ አይታለች። ለምንድን ነው ያልገባህ? ቆይ እዚህ እንትን ማለቱን እኮ አይታለች እሷ
እሷማ ምንም አይነት ውሸት ሳትዋሽ መናገር ያለባትን ነገር ሳንጠራት ፈልጋ ራሷ መጣ እያንዳንዷን ነገር ተናግራለች።
እኮ ነግሬሃለሁ።
አንተ ግን የማይረባ ታሪክ ፈጥረህ አባቴ ኩላሊት አባቴ እንትን ብለህ የማይረባ ነገር ምንም ፍጹም በህይወት ተፈጥሮ የማያውቅ ነገር ድርሰት ነው ያነበብክልኝ። እንዴት ድጋሚ እንዳምንህ ትፈልጋለህ?
ነገርኩህ እኮ በቃ እሷ ካለች ውጪ የጨመርኩልህ ነገር አለ?
እሷ ካለች ውጪ ስለ ኩላሊት ያወራኸኝ ስለ አባቴ ያወራኸው ነገር በጠቅላላ እሱን ተወው ትላለህ እንዴ?
ምን እሱን እሱ ውሸት ነው አልኩህ።
ጊዜን ነው እኮ እየበላህብኝ ያለው።
እሱ ውሸት ነው አልኩህ አይደል? ዛሬ ነገርኩህ አይደል?
እሺ አሁንስ እያወራኸኝ ያለው ነገር ደግሞ ተመልሼ ሲሄድ ውሸት ስለመሆኑ ስላለመሆኑ ምን ማረጋገጫ አለኝ?
እሷ የነገረችኝ ነገር እውነት ነው አላልክም? አምኛታለሁ አላልክም?
እሷን አምኛታለሁ።
በቃ እሷን ካመንካት እኮ እኔ አሁን የነገርኩህ ነገር እኮ ተጨማሪ ነገር ነው። በቃ እዚህ ሰው እንዳየች ነገረች፣ እንደዚህ እንደዚህ ነው ብዬ contact ሰጠው። በቃ ከዚህ በላይ ምን ትፈልጋለህ?
Okay እሺ፣ እኔ ነግሬሃለሁ። ለአንዴና ለመጨረሻ ጊዜ የበላህብኝን ጊዜ ያቃጠልክብኝን ጊዜ በጠቅላላ ማለት ነው እተሳሰብሃለሁ። ለምን እንደምተሳሰብ ልንገርህ ነው። ወይ አመሰግንሃለሁ፣ ወደዚህ ሰውዬ አቃርበኝ፣ ወይ ደግሞ ይህ ሰውዬ ላይ አንዲት ነገር ቅንጣት ነገር ጫፉ እንኳን ተሸርፎ ቢሆን ማለት ነው አንዲት ጭረት እንኳን ነክቶት ቢሆን ማለት ነው ንስራዬን ማለት ነው ይኸውልህ ለተፈጠረው ነገር በጠቅላላ አንተን የምጠይቅህ ይሆናል። የዚህ ነገሮች ሁሉ ኃላፊነት አንተ ትወስዳለህ።
እየሰማኸኝ ነው?
አሁን ግን ምንም ነገር
ምግብ ሳይበላ ነው ሰውዬው የቆየው አይደል እንዴ?
እና ምግብ ሳይበላ ምግብ እናንተ አረመኔዎች አረመኔዎች ናችሁ።
እኔ ምን ላድርግ? እኔ
እንዴት ምን ላድርግ ትላለህ? የአንድ ሰው ህይወት ስታጠፉ አንተ ለእናትህ ብለህ ሌላ ሰው መግደል ነበረብህ፣ መግደል ነበረብህ ሌላ ሰው።
እየሰማኸኝ ነው?
ሌላ ነገሮችን እንዳደርግ እንዳትገፋፋኝ ነግሬሃለሁ። ትዕግስቴ አልቋል። የምትነግረኝን ነገር ትነግረኛለህ።
ያየሁትን ነገር ነገርኩህ። በቃ ምን ላድርግ ታዲያ?
ምንም አልነገርከኝም። ተጨማሪ ነገር እፈልጋለሁ።
ምን ነገር?
አላውቅም፣ በቃ አላውቅም። ግን ወንድሜ ሲሞት አላይም ከዚህ በላይ ነግሬሃለሁ። እንድትነግረኝ እፈልጋለሁ። የደበቀኝ ነገር ካለ ለመጨረሻ ጊዜ ነው የማወራው።
እየሰማኸኝ ነው አይደል?
ንገረኝ።
ያየሁትን ነገር በሙላ ነግሬሃለሁ። ከዚህ በላይ ምንም ማድረግ አልችልም። ይኸውልህ ያየሁትን ነገር በሙላ ነገርኩህ።
እባክህ
ለምንድን ነው የማይገባ? ቆይ
በቃ እባክህ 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 ተለመነኝ። እሺ እባክህ ልለምን ለአንዴና ለመጨረሻ ጊዜ እውነቱና ውሸቱን ለምኝልኝና እኔ በቃ ልውጣ ልሂድ፣ በቃ ልድረስለት እባክህ።
እውነቱ ምን እንደሆነ ታውቃለህ? እዚህ ቤት ውስጥ ስሙም ማላውቀው ሰውዬ ታግቶ ነበረ። በቃ በሁለት ሰዎች ታግቶ ነበረ። የሆነ ሰዓት ላይ 12 ሰዓት ይሁን ጠዋት ላይ ይዘውት ሄዱ። በቃ አከራይቻቸው ነበር ቤት። እውነቱ ይሄ ብቻ ነው። ያከራየኋቸውን ሰዎች ስልክ ቁጥር ሰጠው። በቃ ከዚህ በላይ ምንም ልረዳህ አልችልም።
ወይኔ ወንድሜ ምን አይነት ሁኔታ ላይ ሆኗል? ጭራሽ ምግብ አንተ እንኳን የሆነ ነገር ልትረዳው አልሞከርክም።
ነገርኩህ አይደል?
ምግብ አልበላም እዚህ ጋር ተቀምጦ ነበር ስትል እንዲህ ቀለል አድርገህ እንዴት ነው የምታወራው?
እንዴት ነው የምገባው? ሽጉጥ ይዟል እያልኩ እኮ ነው እንዴ።
እሺ በጣም ተጎድቷል። የሆነ ድብደባ ደርሶበታል። ስታየው የሆነ አላስፈላጊ ነገር ውስጥ ነው።
ምግብ ብቻ ነው ያልበላው። በቃ
ወይኔ
የስቃይ ድምጽ ነው የሚያወጣው። በቃ ፍቱኝ፣ እኔ ምንም አላረኩም አይነት ድምጽ።
ስንት ሰዎችን ሲረዳ ለስንት ሰዎች ህይወት እንደዛ ሲደርስ የነበረ ሰው አሁን ምግብ እንኳን ማግኘት አቅቶታል ነው የምትለኝ?
ምን ላድርግሽ? እኔ ምን ማድረግ እችላለሁ? አንተ በእኔ ቦታ ብትሆን ምን ታደርጋለህ?
ወይኔ በቃ እኔ ከዚህ በላይ ጊዜ ማጥፋትም አልፈልግም። በቃ በሰጠን ስልክ መሰረት ሄደን ያሉትን ነገሮች በጠቅላላ ተከታትለን የሆነ ደረጃ ላይ የሆነ ነገር ማግኘት መቻል አለብን። ጊዜ እያጠፋን ይመስለኛል። አንተ ግን ይሄ ነገር ውሸት ሆኖ ባገኝ እነዚህ ነገሮች የደበቋቸው ነገር ከዚህ ቦታ እንዳትመጣ ከህይወት አልወጣም።
ከቻልክ
ይህ ሰው አንድ ነገር ሆኖ ቢሆን ነግሬሃለሁ። በእያንዳንዱ ነገር ተመልሼ መጥቼ አናግራለሁ። ብታዘጋጅ ነው የሚሻለው። ተመልሼ መልሱን ስወጣ ጊዜ ማጥፋት አልፈልግም። ከዚህ በኋላ እንውጣ።